ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች እንደ ሁል ጊዜው በ super thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዩኤፋ ሻምፒዮንስ ሊግ ማክሰኞ ምሽት ከተደረጉ ተጠባቂ የጥሎ ማለፍ ጨዋታዎች አርሴናል ወደ ኒዘርላንድ ተጉዞ ፒኤስቪ አይንድሆቨንን 7-1 በሆነ ሰፊ ውጤት አሸንፎ ወደ ቀጣዩ ዙር ለማለፍ የተረጋጋ ምቹ የሆነ እድል አስፍቶ ከኔዘርላንድ ተመልሷል። በዚህ ጨዋታ ዙሪያ ሰፋ ያለ ዝርዝር ጉዳዮችን አንስተን እንወያያለን። የአርሴናል የሰባት ግብ ማስቆጠር በቡድኑ በኩል የፈጠረውን አዲስ መነቃቃት፣ አዲስ ግብ የማስቆጠር ሂደት፣ እንዲሁም ቡድኑ በዘንድሮ የውድድር ዓመት ከያዘው system፣ ከተቀናጀበት መስመር በተለየ ሁኔታ በዩኤፋ ሻምፒዮንስ ሊግ ቀርቦ በአስደናቂ ብቃት ሰፊ የግብ ልዩነት በስድስት ተጫዋቾች ባስቆጠረው ግብ ወደ ቀጣዩ ዙር ለማለፍ ከወዲሁ ከማክሰኞ ምሽት ከተደረጉ ጨዋታዎች ትልቁን advantage የያዘ ቡድን ሆኗል። ይህን ጨዋታ እንግዲህ በተወሰነ መልኩ ዝርዝር ጉዳዮችን አንስተን እንወያያለን። አርሴናል ከረፍት በፊት ሶስት፣ ከረፍት በኋላ አራት ግብ አስቆጥሮ በሰፊ የግብ ልዩነት ፒኤስቪ አይንድሆቨንን ማሸነፍ ችሏል። በዩኤፋ ሻምፒዮንስ ሊግ ታሪክ በጥሎ ማለፍ ጨዋታ ከሜዳ ውጪ ሰባት ግብ ያስቆጠረ ብቸኛ ክለብ ሆኖ ተመዝግቧል። በአዲሱም format በቀድሞውን format እንግዲህ አርሴናል ብቸኛ ቡድን ሆኖ መመዝገብ ችሏል። አምበሉ ማርቲን ኦዴጋርድ ሁለት ግብ ሲያስቆጥር ቲምበር፣ ንዋኔሪ፣ ደክላን ራይስ እንዲሁም ሪካርዶ ካላፊዮሪ፣ ትሮሳርድ አስቆጥረው በተረጋጋና በአስደናቂ ብቃት የሚካኤል አርቴታ ልጆች ባለፉት ጨዋታዎች ሁለት ተከታታይ የፕሪሚየር ሊግ ጨዋታ በዌስትሃም በሜዳቸው ሲሸነፉ እንዲሁም ወደ ሲቲ ግራውንድ ተጉዘው በኖቲንግሃም ፎረስት ያለምንም ግብ የተጠናቀቀበት ጨዋታ በፕሪሚየር ሊጉ የአርሴናልን የዋንጫ ተስፋ ያጨለመ ተደጋጋሚ ነጥብ መጣል ከመሪው ሊቨርፑል ያለውን የነጥብ ልዩነት ወደ 13 ሰፍቶ ቡድኑ አብዛኛውን ትኩረት አሁን ላይ በሚገኝበት ውድድር በዩኤፋ ሻምፒዮንስ ሊግ ማድረጉን የሚያሳይ ሌላ አስደናቂ የውድድር ዓመት ለሚካኤል አርቴታ በሻምፒየንስ ሊጉ ለማስመዝገብ ከወዲሁ ሂደቱን እንደጀመረ የሚያሳይ፣ በመጀመሪያ ዙር የጥሎ ማለፍ 16 ውስጥ ጨዋታ ፒኤስቪ አይንድሆቨን በታሪኩ በ112 የ European ውድድር ቆይታ በ112 የውድድር ዓመት በሜዳው ፒኤስቪ አይንድሆቨን ከአምስት በላይ ግብ አስተናግዶ አያውቅም። በክለቡ ታሪክ ይሄ ሪከርድ ለመጀመሪያ ጊዜ የተመዘገበ ነው። ይሄ ኔዘርላንድ ክለብ እንግዲህ ሰፊ ታሪክ ያለው፣ ትላልቅ ውድድሮችን ማሸነፍ የቻለ ትልቅ ክለብ ነው። ነገር ግን 112 ዓመት ቡድኑ ከተመሰረተበት ጊዜ አንስቶ በሻምፒዮንስ ሊግ በ European ውድድር ከአምስት በላይ ግብ በሜዳው አስተናግዶ አያውቅም። ለመጀመሪያ ጊዜ እንግዲህ የሚካኤል አርቴታ ልጆች ሰባት ግብ ማስቆጠር ችሏል በፊሊፕስ ስቴዲየም። አርሴናል ወደዚህ ጨዋታ ሲመጣ በተመሳሳይ ወሳኝ ተጫዋቾችን፣ የፊት መስመር አማራጮችን ሳያገኝ በውስን እንዲሁም በአካዳሚ ውጤቶች፣ በሌላ በኩል ደግሞ የ30 ዓመት የፊት መስመር አማራጭን ይዞ ነው። አንደኛው ተጫዋች ደግሞ በአማካይ ስፍራ የሚታወቅ፣ በዚህ position ለመጀመሪያ ጊዜ በሚካኤል አርቴታ እድል ተሰጥቶት የፊት መስመሩን የ9 ቁጥር ቦታን እንዲመራ በኃላፊነት የተቀበለው ሜሪኖም በዚህ ጨዋታ ግብ ማስቆጠር ችሏል። አርሴናል እንዴት ሰባት ግብ ሊያስቆጥር ቻለ? ባለፉት ጊዜያት የቡድኑ የማሸነፊያ መንገድ በብዙ መልኩ ሲተች እንዲሁም በጠባብ የግብ ልዩነት የሚያሸንፍበት እንቅስቃሴዎቹ ብዙም ሳቢ ሳይሆኑ፣ ቡድኑ ደግሞ በተለይ በፕሪሚየር ሊግ በርካታ ደቂቃዎችን በኳስ ቁጥጥር ብልጫ ተጋጣሚ ላይ ጫና ለመፍጠር የተጠቀመበት የጨዋታ መንገድ ባለፉት ጊዜያት የሚካኤል አርቴታን ቡድን ሲያስተች ነበር። ነገር ግን በዚህኛው ጨዋታ አርሴናል በጨዋታው ከነበረው እንቅስቃሴ 46% ብቻ ነው የኳስ ቁጥጥር ማድረግ የቻለው። እንዲሁም በጨዋታው ማስመዝገብ የቻለው 1.96 xG ነው።
በዚህ ጨዋታ ለየት የሚያደርገው ደግሞ ቡድኑ የጨዋታውን የመጀመሪያ ኮርና ያገኘው በ51ኛ ደቂቃ ነው። ይሄ የአርሴናልን የቡድን እንቅስቃሴ በአጠቃላይ የተቀየረበት፣ በተለይ 2025 ከገባ በኋላ የአርሴናል game plan በብዙ መልኩ መቀየሩን ያረጋገጠ የዩኤፋ ሻምፒዮንስ ሊግ ምሽት ነበር። ቡድኑ በእነዚህ አማራጮች ባለፉት ጨዋታዎች ካደረገው እያንዳንዱ እንቅስቃሴና ካስመዘገበው ውጤት መነሻ ስናደርግ ከዌስትሃም ጋር አርሴናል 20 ሙከራ አድርጎ ከነዚህም ውስጥ ኢላማቸውን የጠበቁ ሙከራዎችን ማድረግ የቻለው ሁለት ነው። ከኖቲንግሃም ፎረስት ጋር በተመሳሳይ 15 ሙከራዎችን አድርጎ ኢላማውን የጠበቀ ሙከራ ማድረግ የቻለው አንድ ነው። በእነዚህ ሁለት ጨዋታዎች አርሴናል በ180 ደቂቃና ከዛ በላይ በፕሪሚየር ሊጉ create ማድረግ የቻለው እድል እንኳን አራት ነው እና ቡድኑ በብዙ መልኩ በፈጠራው final third ላይ ስላለው እንቅስቃሴ ባለፉት ጊዜያት ሲተች ነበር። በተለይ የተጫዋቾች ጉዳት ሃቨርትዝ፣ ሳካን፣ ጄሱስ፣ ማርቲኔሊን አለማግኘቱ የሚካኤል አርቴታ የማጥቃት እንቅስቃሴ ከግብ ጋር በተገናኘ በብዙ መልኩ ሲተች ነበር። አማራጩ ጠባብ መሆኑ እንዲሁም በ squad ስብስብ ውስጥ የሚገኙ ተጫዋቾች እንደነ ረሂም ስተርሊንግ አይነት ልዩነት ፈጣሪ አለመሆናቸው አርቴታን ከዝውውር እስከ ቡድን ግንባታ ድረስ ሲያስተቹ ነበር። ነገር ግን የምሽቱ ጨዋታ አብዛኛውን ጉዳይ የቀየረ፣ ሚካኤል አርቴታም ወደ ቀድሞ እንቅስቃሴ በተለይ 2023 የውድድር ዓመት ከዱባይ መልስ ቡድኑ ሲያደርግ የነበረውን ትላልቅ እንቅስቃሴዎችን በሜዳውም ከሜዳውም ውጪ ተጋጣሚን የሚያሸንፍበት የጨዋታ መንገድ ከረጅም ጊዜ በኋላ በዘንድሮ የውድድር ዓመት የተመለከትንበት ጨዋታ ነው። ለምሳሌ አርሴናል በዘንድሮ የውድድር ዓመት በሻምፒየንስ ሊግ አምስት ተከታታይ ጨዋታዎችን ሲያሸንፍ ከ2005 እና 6 ከባርሳ ጋር finalist በሆኑበት የውድድር ዓመት ነው ይሄ ተከታታይ ጨዋታ ድል የተመዘገበው። ነገር ግን ለየት የሚያደርገው የዘንድሮ ቡድን ባለፉት አምስት ተከታታይ ጨዋታዎች 20 ግብ በሻምፒየንስ ሊግ ማስቆጠር ሲችል ሶስት ግብ ብቻ ነው ያስተናገደው። ይሄ ደግሞ ከ finalist ከሆነው ቡድን በብዙ መልኩ በብዙ ርቀት የቆመ ነው፣ በግቡም በኩል እንዲሁም የተቆጠረበት የግብ ብዛት ማነስ። እና የሚካኤል አርቴታ ቡድን እንግዲህ ስኬታማ ቆይታ በመጀመሪያ ዙር ያውም ከሜዳ ውጪ በሻምፒየንስ ሊግ ታሪክ ከሜዳ ውጪ በጥሎ ማለፍ ጨዋታ 16 ውስጥ ሰባት ግብ ያስቆጠረ ሪያል ማድሪድም፣ ባየር ሙኒክም፣ ባርሳም፣ ሊቨርፑልም በዚህ ውድድር ላይ ጠንካራ ታሪክ ያላቸው ክለቦች እንኳን ይሄን ሪከርድ ማስመዝገብ አልቻሉም። ያውም አርሴናል አራት ተመራጭ የፊት መስመር ተጫዋቾች በሌሉበት እንዲሁም እዚህ ግብ ላይ በቀጥታ አስተዋጽኦ በማድረግ በጨዋታው የተሰለፉ ተጫዋቾችን እንኳን ብንመለከት የነ ኢታን ንዋኔሪ አስደናቂ ብቃት፣ ባለፉት ጊዜያት ደግሞ በክለቡ እንቅስቃሴ ላይ የተወሰኑ ትችቶች ሲሰነዘሩበት የነበረው ከጉዳት በኋላ እንቅስቃሴው ማራኪ ያልነበረ፣ የቀድሞ ብቃቱን ለማምጣት የተቸገረው ማርቲን ኦዴጋርድ የምሽቱ ኮከብ ነበር። እንዲሁም የደክላን ራይስ ድካም አልባ የሜዳ ውስጥ እንቅስቃሴ፣ የተከላካዩ የመናበብ አቅም፣ ከአማካይ እስከ አጥቂ ድረስ ያለው እያንዳንዱ እንቅስቃሴ በውጤት የተቀየረ ነበር። ለምሳሌ አርሴናል በ2025 ከገባ በኋላ በነበሩት እያንዳንዱ ጨዋታዎች ብንመለከት በአነስተኛ ኢላማውን የጠበቀ ሙከራ ከፍተኛ ቁጥር ያለውን ግብ ሲያስቆጥር ራሱ ይሄ ለመጀመሪያ ጊዜ ነው። ለምሳሌ በመጀመሪያው 45 ቡድኑ ሶስቱን ግብ ያስቆጠረበት መንገድን እንኳን ስንመለከት ቲምበር የመጀመሪያዋን ግብ በ heading ሲያስቆጥር የአርሴናል build-up ክፍት ከሆነ እንቅስቃሴ ነበር። ሁለተኛዋ ግብ በኢታን ንዋኔሪ አማካኝነት ሲቆጠር የሉዊስ ስኬሊ ልዩ ተሰጥኦ እንዲሁም በእንግሊዝ እግር ኳስ ታሪክ ሁለት የአካዳሚ ውጤት ተጫዋቾች ከ19 ዓመት በታች የሆኑ በአንድ ኳስ ላይ ቀጥተኛ ግንኙነት አድርገው ግብ ሲያስቆጥሩ ለመጀመሪያ ጊዜ በዩኤፋ ሻምፒዮንስ ሊግ ታሪክ የተመዘገበ ነው። ይሄ ወጣት አስደናቂ የሄል ኢንድ የአካዳሚ ውጤት የሆነው በዚህ ጨዋታ ግብ ማስቆጠር ብቻ ሳይሆን እያንዳንዱ ንክኪዎች ስኬታማ ነበሩ። ለምሳሌ በጨዋታው ካደረጋቸው ስድስት dribble ኦች ስድስቱም በተሳካና ውጤታማ በሆነ መልኩ ነው የተጠናቀቀው። ከነካቸው 30 ኳሶች ውስጥ 28ቱን በስኬት ማጠናቀቅ የቻለ፣ በአንድ ለአንድ ግንኙነት ውጤታማ መሆን እንዲሁም ካደረጋቸው ሁለት ሙከራዎች አንዱ ኢላማውን የጠበቀ አንዱንም ወደ ግብ መቀየር ችሏል። ሶስተኛዋ ግብ ስትቆጠር የነበረው የአርሴናል advantage እና እያንዳንዱን እንቅስቃሴ እንኳን ብንመለከት የደክላን ራይስ በመልሶ ማጥቃት አሁንም ክፍት በሆነ እንቅስቃሴ ያስቆጠሩት ግብ ነው። ጨዋታው የመጀመሪያ 45 ሊጠናቀቅ የተወሰኑ ደቂቃዎች ሲቀሩ ቶማስ ፓርቴ በተጋጣሚ ተጫዋች ላይ በሰራው ጥፋት አርሴናል ግብ አስተናገደ። የመጀመሪያው 45 እንግዲህ አርሴናል ክፍት ከሆኑ እንቅስቃሴዎች በዘንድሮ የውድድር ዓመት ለመጀመሪያ ጊዜ በፕሪሚየር ሊግም በሻምፒየንስ ሊግም ክፍት ከሆነ እንቅስቃሴ ሶስት ግብ ከረፍት በፊት ሲያስቆጥር ይሄ የጨዋታ ሂደቱን የሚካኤል አርቴታ game plan ን በብዙ መልኩ የተቀየረበት ጨዋታ ያልንበት ዋነኛ ምክንያት ይሄ ነው። ከረፍት በፊት ቡድኑ ሶስት ግብ ሲያስቆጥር ከዚህ ቀደም በተጠናቀቀው የውድድር ዓመት ከዌስትሃም ጋር በነበረው የኦሎምፒክ ስቴዲየም በፕሪሚየር ሊጉ ሰፊ የግብ ልዩነት ተመዝግቦ ቡድኑ ሲያሸንፍ ከቆሙ ኳሶች የተቆጠሩ ከረፍት በፊት አራት ኳሶች ነበሩ። ነገር ግን እነዛን መነሻ በማድረግ በጊዜው የሚካኤል አርቴታን ቡድን ምንም እንኳን ሰፊ ግብ ቢያስቆጥርም ያስቆጠረበት መንገድ ግን ተጋጣሚ በቀጣይ ጨዋታ ቡድኑን ለማስከፈት በ low block ከሚቀርቡ ቡድኖች ጋር በሚያደርገው እንቅስቃሴ ሊቸገር እንደሚችል በጊዜው ይነሳ ነበር። ይሄ ጉዳይ በዘንድሮ የውድድር ዓመት በድጋሚ ተፈጥሮ እንግዲህ አርሴናል የተለያዩ ጨዋታዎች ላይ ተጋጣሚ የአርሴናልን የመጀመሪያ mid build-up ን block በማድረግ አርሴናል ላይ advantage በመውሰድ በተለይ ቀደም ብሎ ግብ ካስቆጠሩ ተጋጣሚ ያን ውጤት ለማስጠበቅ የሚመርጥበት የጨዋታ መንገድ ለሚካኤል አርቴታ ፈታኝ ነበር። ነገር ግን ውጤትን ከረፍት በፊት የመግደል quality በተጠናቀቀው የውድድር ዓመት ስንመለከት የነበረው የአርሴናል sharp የነበረ እንቅስቃሴ ያውም እነ ሃቨርትዝ፣ ማርቲኔሊ፣ ሳካ በብቃታቸው ከፍታ ላይ በሚገኙበት ወቅት ነው። ይህን ጨዋታ ለየት የሚያደርገው ይሄ የ17 ዓመት ተጫዋች የሳካን position እንዲሸፍን ትልቅ ኃላፊነት ተሰጥቶት ሊያንድሮ ትሮሳርድ እያንዳንዱን ጨዋታ በቋሚነት እያገለገለ እንዲሁም ስፔናዊ ሚኬል ሜሪኖ ከተፈጥሯዊ ቦታው አንድ step ወደፊት ጠጋ ብሎ የአጥቂ ኃላፊነትን ወስዶ እንዲያገለግል መደረጉ በጨዋታው የተለየ ልዩነት ስንመለከት ነበር እና በእነዚህ ግቦች የመጀመሪያውን 45 አርሴናል በበላይነት ሲያጠናቅቅ በሁለተኛው 45 ቡድኑ የፈጀበት 3 ደቂቃ ብቻ ነው የሁለት ግብ ማስቆጠር እንዲሁም የግቡን advantage ወደ አራት ግብ ያሰፋበት እንቅስቃሴ ነው። ወዲያው ነበር አርሴናል በማርቲን ኦዴጋርድ እና በትሮሳርድ ግብ ከረፍት በኋላ advantage ኡን ከፍ ማድረግ የቻለው። በጨዋታም እንግዲህ ተጭኖ በመጫወት ኳሱን ለፒኤስቪ አይንድሆቨን በመተው ከነሱ የሚገኙ በተለይ ወደ አርሴናል የመጫወቻ box ውስጥ ከቀረቡ በኋላ በመልሶ ማጥቃት ፈጣን transition እንዲሁም አጭር ቅብብሎች በተደጋጋሚ በሚስተዋሉበት የምሽቱ ጨዋታ የሚካኤል አርቴታ ልጆች እንግዲህ ግሩም እንቅስቃሴ አሳይተው ነው በሁለቱም 45 አርሴናል ካደረጋቸው 15 ሙከራዎች ውስጥ ስምንቱ ናቸው ኢላማቸውን የጠበቁ ሙከራ ተደርገው የተመዘገቡት። ከነዚህ ስምንት ውስጥ ነው እንግዲህ ሰባት ግብ ቡድኑ ማስቆጠር የቻለው። በዋነኝነት የሚነሳው እንግዲህ የአርሴናል የማሸነፊያ መንገድ ከዚህ ቀደም set piece መሆኑ እንዲሁም በተከላካዩ ላይ ጥገኛ ሆኖ ከቆሙ ኳሶች የሚገኙትን አጋጣሚ ወደ ግብ እየቀየረ ቡድኑ ውጤት በማስጠበቅ ኳስን control በማድረግ አብዛኛውን የጨዋታ ክፍለ ጊዜ ይፈጅ ነበር። ነገር ግን በምሽቱ ጨዋታ ከተመለከትነው የአርሴናል ትላልቅ ለውጦች መካከል ለምሳሌ ካስቆጠራቸው ሰባት ግቦች ውስጥ ስድስቱ የተቆጠሩት ክፍት በሆኑ እንቅስቃሴዎች ናቸው። ስድስት ግብ ክፍት በሆነ እንቅስቃሴ አርሴናል ካስቆጠረ ሰንበትበት ብሏል። ረጅም ጊዜ ነው። በሁለቱም 45 የተለያየ አይነት ግብ የማስቆጠር ስትራቴጂ በዚህ ጨዋታ ይዞ ቀርቦ እንግዲህ አርሴናል የኳስ ቁጥጥሩን ብልጫ በፒኤስቪ አይንድሆቨን እንዲሁም በኤክስጂ ደረጃ እንኳን በሁለቱ ክለቦች መካከል ሰፊ ልዩነት አልነበረም። ለምሳሌ ፒኤስቪ አይንድሆቨን በዚህ ጨዋታ 1.67 xG ሲያስመዘግብ አርሴናል 1.97 xG ን ያስመዘገበው። ነገር ግን ክፍት ከሆነ እንቅስቃሴ ሁለቱ ቡድኖች ምን ያክል xG ያስመዘግቡ የሚለውን እንኳን ስንመለከት አርሴናል 4.1 xG አስመዝግቧል ክፍት ከሆነ እንቅስቃሴ። ነገር ግን ቡድኑ እነዚህን አጋጣሚዎች ወደ ግብ የመቀየር quality ው ከወትሮ በተለየ ሁኔታ ባልተጠበቀ መልኩ dynamic ሆኖ ስድስት የተለያዩ ተጫዋቾች ሰባት ግብ አስቆጥረው ማሸነፍ ችለዋል። እንግዲህ በሻምፒየንስ ሊግ ታሪክ ሰባት ግብ በጥሎ ማለፍ ጨዋታ ያስቆጠረ ከሜዳ ውጪ ብቸኛ ክለብ፣ እንዲሁም ከሰባቱ ግቦች ስድስት የተለያዩ ተጫዋቾች በቀጥታ ግብ ማስቆጠር የቻሉበት፣ እንዲሁም ሶስት ተጫዋቾች ደግሞ ግብም አስቆጥረው ግብ የሆነ ኳስም አመቻችተው በማቀበል ውጤታማ ምሽት ነበር። የሚካኤል አርቴታ ቡድን እንግዲህ በቀጣይ ለሚኖረው ጨዋታ መረጋጋትን የፈጠረ እንዲሁም የማሸነፍ ስነልቦናን ዳግም ያገኘበት፣ በተለይ ደግሞ ባለፉት ጊዜያት ቡድኑ ከ3 ሰዓት በላይ ግብ አለማስቆጠሩ፣ ካለፉት አራት ጨዋታዎች በሶስቱ ግብ ሳያስቆጥር መውጣቱ፣ የሚካኤል አርቴታን የዝውውር ስትራቴጂ ከበስተጀርባ ስላሉ ጉዳዮች እየተነሳ አሰልጣኙን በ position ኑ ላይ እንኳን ቀጣይነት ያለው ስትራቴጂ መሰራት የለበትም። በቃ ከ5 ዓመት በላይ አንድ ቡድን በዚህ ደረጃ የዝውውር ትላልቅ ክፍያዎችን አውጥቶ በቡድን ግንባታው በኩል እስከ ጫፍ እየደረሰ ነገር ግን ዋንጫዎችን የማያሳካ ከሆነ ይሄ ድክመት በአሰልጣኙ profile ላይ እየተነሳ ሲተች ነበር። በስተመጨረሻም እንግዲህ የዩኤፋ ሻምፒዮንስ ሊግ የአርሴናል ረጅም ርቀት ለመጓዝ በርካታ ጉዳዮችን ለማሳካት እና እነዚህ ትችቶችን ቢያንስ ቢያንስ ለመቀነስ ወደ ቀጣዩ ዙር ለማለፍ የሚደረገው ጥረት ከተጠበቀው በላይ እንግዲህ እስካሁን በተደረጉት አራት ጨዋታዎች ወደ ቀጣዩ ዙር 99% እንግዲህ የሆነ ታምር ካልተፈጠረ በስተቀር አርሴናል ወደ ቀጣዩ ዙር አልፎ አትሌቲኮ ማድሪድ ወይስ ሪያል ማድሪድ የሚለውን ጉዳይ ከወዲሁ ማሰብ የጀመረበት፣ ትልቅ በሪከርዶች የታጀበ፣ ፍጹም ግብ የማስቆጠር አቅማቸው እንደ ወትሮ ሳይሆን በአንዴ በአጭር ሳምንት ውስጥ ለውጥ አሳይቶ፣ በተለይ ደግሞ ቡድኑ የተደራራቢ ጨዋታን ጫና ባለፉት ጊዜያት ስንመለከት ነበር። ለመጨረሻ ጊዜ እንግዲህ የዛሬ ሳምንት ነው አርሴናል በፕሪሚየር ሊጉ ከኖቲንግሃም ፎረስት ጋር መጫወት የቻለው። የአንድ ሳምንት እረፍት ማግኘታቸው በደንብ ያለፉትን ጊዜያት በክፍተታቸው በኩል እንዲሁም ቡድኑ ግብ ለማስቆጠር መጠቀም ያለበት የጨዋታ system ን arrange አድርጎ በሚገባ ለዚህ ጨዋታ ምን ያክል እንደተዘጋጀ ውጤቱ ያሳያል። ነገር ግን 34ኛ ደቂቃ ላይ ሉዊስ ኬሊን አርቴታ በጊዜ ከረፍት በፊት ቀይሮ ማስወጣት የቻለው ይሄ በሚካኤል አርቴታ በኩል በጨዋታው የተመለከትነው ተገቢ ውሳኔ ነው። አንዳንድ ጨዋታዎች ላይ ቡድኑ ውጤት እንዳያስጠብቅ፣ መሪ ሆኖ እንዳይዘልቅ ወይም advantage ኦችን ቀይሮ የተለያዩ አጋጣሚዎችን እንዳይፈጥር በዘንድሮ የውድድር ዓመት ዋጋ ካስከፈሉ የአርቴታን ቡድን በእጅጉ በምክንያትነት የሚነሳው የተጫዋቾች ቀይ ካርድ መመልከት ነው። የጨዋታን ፕላን እያዛባ ከተጋጣሚ ጋር በሚኖረው ፉክክር የ numerical advantage ተወስዶባቸው ቡድኑ ውጤት እንዳይቀይር፣ ውጤት እንዳያስጠብቅ እነዚህ ጉዳዮች ምክንያት ነበሩ። በተደጋጋሚ እንደነዚህ አይነት risk ጉዳዮችን ከመውሰድ ይልቅ አፋጣኝ ምላሽ መስጠት አንዱ የተስተዋለው በጨዋታው ሌላኛው የውሳኔ አቅም ነው። በማጥቃቱ በኩል ከኒዋኔሪ ጋር የፈጠሩት መግባባት ሉዊስ ኬሊና ንዋኔሪ አስደናቂ ነበር፣ ሪከርድም ተመዝግቧል። ነገር ግን በራሳቸው የመጫወቻ ክልል በኩል የሰራው ጥፋትና ስፔናዊ ዳኛ በዕለቱ ማለፋቸው ምን ያክል የሚካኤል አርቴታን ቡድን advantage ኡን ጠብቆ እንዲቆይ እንዳስቻለ የተመለከትንበት ነው። ተቀይሮ የገባው ግን ካላፊዮሪ ባለፉት ጊዜያት በመከላከል ጥንካሬው በኩል ጥያቄ የተነሳ፣ ከጉዳት አገግሞ ከተመለሰ በኋላ ቡድኑ የሚቆጠርበት አንዳንድ ጨዋታዎች ላይ የሚያሳየው የ position ክፍተት በተደጋጋሚ ሲያስተቸው ነበር። ነገር ግን ከ2003 በኋላ አንድ ተጫዋች ከ bench ተነስቶ በጥሎ ማለፍ ጨዋታ ግብም አስቆጥሮ ግብ የሆነ ኳስም አመቻችቶ ያቀበለ ተከላካይ የለም። ከ2003 በኋላ ለመጀመሪያ ጊዜ ነው ሪካርዶ ካላፊዮሪ በትናንት ምሽቱ ጨዋታ አዲስ ሪከርድ ለማርቲን ኦዴጋርድ አመቻችቶ አቀበለ፣ ለራሱ ግብ ማስቆጠር ቻለ ሰባተኛዋን። እና ይሄም በጨዋታ የተመለከትነው እንግዲህ የአርቴታ ውሳኔ ጨዋታ ቀያሪ እንዲሁም የግቡን ቁጥር ከፍ ያደረገበት ውጤታማ ምሽት ነበር። ሰባቱ ግቦች አንደኛ አስደናቂ ነበሩ። አርሴናል ከ18 ደቂቃ ጀምሮ ነው እንግዲህ ግብ ማስቆጠር የጀመረው በቲምበር፣ እንዲሁም ከ3 ደቂቃ በኋላ በንዋኔሪ፣ 31ኛ ደቂቃ ላይ በሚካኤል ሜሪኖ ከረፍት በፊት ሶስት ግቦችን አስቆጥሮ፣ እንደውም ደክላን ራይስ ያስቆጠራት ግብ በኦፍሳይድ ተሽራ እንጂ የግብ ቁጥሩ ወደ 8 ከፍ ይልም ነበር። እና ከረፍት በኋላ 47ኛ እና 48ኛ ደቂቃ ነው በኦዲጋርድና ትሮሳርድ ግብ መካከል ያለው የደቂቃ ልዩነት እንኳን 1 ደቂቃ ከ33 ሰከንድ ነው። ይሄ ምን ያክል አርሴናል ወደ ግብ እንደቀረበ፣ ግብ ላይ ባለፉት ጊዜያት ከኖቲንግሃም ጨዋታ በኋላ ተጋጣሚን ለማስከፈት የሚመርጥበት የጨዋታን መንገድ በብዙ መልኩ እንደተቀየረ ነው ያስተዋልነው። ለምሳሌ አርሴናል እኮ ባለፉት ሁለት የፕሪሚየር ሊግ ጨዋታዎች በአማካይ የኳስ ቁጥጥር ብልጫ የነበረው 78% ነው። 78% በአማካይ የኳስ ቁጥጥር በሙሉ 180 ደቂቃ እና ከዛ በላይ ማድረግ ችሎ፣ ነገር ግን final third ላይ የሚቀባበላቸው የኳስ ቁጥር ደግሞ በእጅጉ ከፍ ብሏል። ለምሳሌ በአንድ ጨዋታ 286 የተሳኩ final third pass ኦችን አድርጎ ቡድኑ create ያደረገው እድል እንኳን ሁለት ነበር። ይሄ የሚካኤል አርቴታን ያጨዋወት መንገድ ሲያስተች ነበር። የዚህ ደግሞ ዋነኛ ሰለባ የነበረው ማርቲን ኦዴጋርድ ነው። ከጉዳቱ ከተመለሰ በኋላ አንድ ግብ አንድ ግብ የሆነ ኳስ ማስቆጠር ችሎ ረጅም ጨዋታዎች ላይ ግብም ከማስቆጠር ርቆ እድሎችንም በመፍጠር በኩል ተዳክሞ ግራፉ ከተጠናቀቀው የውድድር ዓመት በእጅጉ ከወረዱ ተጫዋቾች መካከል አንዱ ነበር። ነገር ግን በምሽቱ ጨዋታ ለክለቡ 182ኛ ጨዋታ ነው እንግዲህ ማድረግ የቻለው። ለመጀመሪያ ጊዜ ለአርሴናል መጫወት ከጀመረበት ጊዜ አንስቶ ማርቲን ኦዴጋርድ በአንድ ጨዋታ ላይ በሶስት ግቦች ላይ ቀጥተኛ ተሳትፎ ሲያደርግ፣ ሁለት ግብ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ በማቀበል፣ ነገር ግን የንዋኔሪ በዚህ ደረጃ ከፍ ማለት፣ የኦዲጋርድ ልዩነት ፈጣሪ መሆን ለምን በአርሴናል ቤት በአንዴ እንዲህ አይነት የጨዋታ ለውጥ ሲመጣ ቡድኑ ከፍተኛ ቁጥር ያለውን ግብ አስቆጠረ። በአጥቂው በኩል አማራጩ ጠቦ ውስን ተጫዋቾችን ይዞ ሰባት ግብ እንዴት ሊያስቆጥር ቻለ? ይህን ጉዳይ በተወሰነ መልኩ መመርመር ያለብን ይመስለኛል። ምክንያቱም የአርሴናል game of state ከዚህ ቀደም በተደጋጋሚ እንዳነሳነው ከቆሙ ኳሶች ትኩረት የሚስቡ እንቅስቃሴዎች ማድረግ፣ ተጋጣሚ ላይ advantage ከወሰደ በኋላ የ low block system ን በመጠቀም እንዲሁም game ኦችን manage የሚያደርግበት መንገድ በትላልቅ ተጫዋቾች ከፍተኛ ደቂቃ energy በተሞላ መልኩ ጨዋታን ለመቆጣጠር ነበር የሚመርጠው። በተለይ አንድ የኦፕታን ስታቲክስ ስመለከት አርሴናል advantage ከወሰደ በኋላ የኳስ ቁጥጥሩም እንዲሁም በራሱ የመጫወቻ ክልል የሚያደርጋቸው ቅብብሎች ከፍ ይላሉ። ይሄ የቡድኑ የማጥቃት እንቅስቃሴ በእጅጉ ከተጠናቀቀው የውድድር ዓመት ቀንሶት ነበር። ነገር ግን በትናንት ምሽቱ ጨዋታ አርሴናል በሙሉ 90 ደቂቃ ያገኘው corner ሶስት ነው። ከሶስትም አንድም ኳስ እድል መፍጠር አልቻለም። ሁለቱን ደግሞ በ normal የ transition እንቅስቃሴዎች ነበር የጀመረው። ይሄ የሚነግረን ከተከላካዩ ወይም ከረጃጅም ተጫዋቾች ከሚገኙ ግቦች ይልቅ አርሴናል ክፍት በሆነ እንቅስቃሴ እድሎችን ሲፈጥር በልዩነት ነጥሮ መውጣት የሚችለው ማርቲን ኦዴጋርድ ነው። ኦዴጋርድ ብቃቱም እንዲወርድ ምክንያት ከሆኑ ጉዳዮች መካከል ተጫዋቹ ክፍት ከሆነ እንቅስቃሴ final third ላይ ያለቀላቸውን ወሳኝ ኳሶችን ከአጥቂዎች ጋር እንዴት እንደሚያገናኝ በተጠናቀቀው የውድድር ዓመት 2022 23 በደንብ ተመልክተናል። ነገር ግን የአርሴናል ክፍት የሆነ እንቅስቃሴ build up እንደ ወትሮ ሳይሆን አንዳንድ እንቅስቃሴዎች ተቀይረው ተጫዋቹንም የዚህ አማራጭ እንቅስቃሴ ብዙም አገልግሎቱ ከፍ ሳይል ተደጋጋሚ እንዲሁም በሜዳ ውስጥ የሚስተዋል አንድ አይነት እንቅስቃሴ እያሳየ ልዩነት ሳይፈጥር ቆይቶ ነበር። በአንዴ ግን የአርሴናል የማጥቂያ መንገድ ሲቀየር ተጫዋቹ በእንዲህ መልኩ ልዩነት ፈጣሪ መሆን ችሏል። ለምሳሌ ከ2023 በኋላ ለመጀመሪያ ጊዜ ነው ኦዴጋርድ በአንድ ጨዋታ ሁለት ግቦችን ማስቆጠር ሲችል፣ እንዲሁም በአርሴናል ቤት በሶስት ግቦች ላይ ቀጥተኛ ተሳትፎ ሲያደርግ ለመጀመሪያ ጊዜ ነው በ182 ጨዋታዎች። ብዙ ቁጥራዊ መረጃዎች እንግዲህ አርሴናል በጨዋታው ገዳይ እንደነበር የሚያሳዩ ናቸው። ለምሳሌ አርሴናል 46% ብቻ ነው ኳስ control ማድረግ የቻለው። ከነዚህም ውስጥ ቡድኑ final third ለመግባት የተጠቀማቸው እያንዳንዱ እንቅስቃሴዎች በቀጥታ ወደ ሙከራነት ተቀይሮ ነበር። ለምሳሌ አርሴናል አንድ ሙከራ ለማድረግ በአማካይ የሚቀባበላቸው የኳስ ቁጥር ባለፉት ሁለት ጨዋታዎች ቡድኑ ለአንድ ሙከራ የሚፈጅበት pass 22 ነበር። በትናንት ምሽቱ ጨዋታ ግን 13 pass በማድረግ አንድ ሙከራ መፍጠር ይችል ነበር በጨዋታው ካደረጋቸው እንቅስቃሴዎች። እንዲሁም በኤክስጂ በኩል ቡድኑ ተደጋጋሚ ከዚህ በፊት የሚተችበት፣ ለምሳሌ በኒውካስል አይነት ጨዋታዎች ሀቨርት ወደ 2.6 xG ብቻውን ያላቸውን ኳሶች ማባከኑ፣ ቡድኑ ወደ 4.7 xG ዎችን create አድርጎ ነገር ግን አንድም ግብ ሳያስቆጥር መውጣቱ ቡድኑን ክፍት ከሆነ እንቅስቃሴ የሚፈጠሩ እድሎች ላይ ያለውን የመግደል አቅም ምን ያክል እንደቀነሰው ሲነሳ ነበር። አሁን ግን አርሴናል በ1.97 xG እንኳን ሰባት ግብ ማስቆጠር ችሏል። ከሰባቱ ደግሞ ስድስቱ የተቆጠሩበት መንገድ ክፍት በሆኑ እንቅስቃሴዎች ያውም ውስን የኳስ ቅብብል ያላቸው እንቅስቃሴዎች ነበሩና በአጠቃላይ የሚካኤል አርቴታ ቡድን ውጤታማ ቆይታ በኔዘርላንድ ማድረግ ችሏል። ይሄም እንግዲህ ቡድኑ ወደ ቀጣዩ ዙር ለማለፍ በሚያደርገው ጉዞ ላይ ትልቅ አቅም፣ ትልቅ መነቃቃት እንዲሁም ቀጣይ ተጋጣሚውን ማሰብ እንጂ በመጀመሪያው ዙር የ16ቱ የጥሎ ማለፍ ጨዋታ የመጀመሪያ leg ላይ ጉዳዮችን ሁሉ ገሎ ስለ ቀጣይ ተጋጣሚው፣ ስለ ቀጣይ የፕሪሚየር ሊግ የእርስ በርስ ግንኙነት ማሰብ የጀመረበት የተረጋጋ ጊዜ በአርሴናል ቤት ሊፈጥር የሚችል ጣፋጭ ውጤት ከልዩ ግብ ጋር በርካታ ግቦችን አስቆጥሮ ትላልቅ ሪከርዶችን አስመዝግቦ ነው እንግዲህ ከኔዘርላንድ የአምናው ሻምፒዮን ፒኤስቪ አይንድሆቨን ፊሊፕስ ስቴዲየም መመለስ የቻለውና ለሚካኤል አርቴታም ለልጆቹም አስፈላጊ ወሳኝ ውጤት ሆኖ ተመዝግቧል ማለት ነው። ስለ ኢታን ንዋኔሪ አንድ የመጨረሻ ሀሳብ ለማንሳት ተጫዋቹ እንግዲህ በእንግሊዝ እግር ኳስ ታሪክ ትላልቅ ሪከርዶችን እያስመዘገበ ነው። ከቀድሞ በዚህ ውድድር ሪከርድ ከያዙ ከነ ጁዲ ቤሊንጋም፣ ከነ ፊል ፎደን በመቀጠል ሶስተኛ ተጫዋች ሆኗል። ለምሳሌ በጥሎ ማለፍ ጨዋታ በ17 እድሜው መሰለፍ የቻለ ሶስተኛ ተጫዋች ነው። በ16 ጨዋታ እንግዲህ ቤሊንጋም እና ፎደን ነበሩ ከዚህ ቀደም በቋሚነት መሰለፍ የቻሉት። ከነሱ በመቀጠል ሶስተኛው ነው። በአርሴናል እግር ኳስ ታሪክ ደግሞ ከፋብሪ በመቀጠል ሁለተኛው ነው መቀመጥ ችሏል። በዘንድሮ የውድድር ዓመት ግን እድሜያቸው ከ19 ዓመት በታች ከሆኑ በአምስቱ ትላልቅ ሊጎች ከሚገኙ ተጫዋቾች ውስጥ ላሚን ያማል ብቻ ነው በ11 ግብ ኢታን ንዋኔሪን የሚበልጠው። ይህ ተጫዋች ሁለተኛ ከፍተኛ ግብ አስቆጣሪ ነው ከ19 ዓመት በታች ከሆኑ ተጫዋቾች ጋር ባደረገው ጨዋታ እንዲሁም በተሰለፈበት ደቂቃ ተሰልቶ ያስቆጠራቸው ስምንት ግቦች ከየማል በመቀጠል ሁለተኛ ተጫዋች እንዲሆን አስችሎታል ማለት ነው። ግቧን ሲያስቆጥር ከቡድን አጋሩ አብሮ ካደገው የአርሴናል የግራ ተመላላሽ ሉዊስ ኬሊ ጋር በአንድ ለአንድ ግንኙነት ነው እንግዲህ አስደናቂ ቅብብል አድርገው ተጫዋቹ በግሩም ሁኔታ ማስቆጠር የቻለውና በሁለቱ ተጫዋቾች መካከል በተደረገ ጥምረት የተቆጠረ ግብ በዩኤፋ ሻምፒዮንስ ሊግ ከእንግሊዝ ቡድኖች የትኛውም ቡድን እንዲህ አይነት ሪከርድ አላስመዘገበም። ብቸኛ ቡድን ሆኗል አርሴናል በሁለት የአካዳሚ ተጫዋቾች ከ18 ዓመት በታች የሆኑ በአንድ ግንኙነት ግብ ሲያስቆጥሩ ብቸኛ ክለብ ተደርጎ ተመዝግቧል። የመጨረሻ አንድ የታሪክ አጋጣሚ ለማንሳት አርሴናል በሻምፒየንስ ሊግ ውድድር በ2005 እና 6 ከባርሳ ጋር በነበረው የፍጻሜ ጨዋታ በደረሰበት የውድድር ዓመት ነው ቡድኑ አምስት ተከታታይ የሻምፒዮንስ ሊግ ጨዋታ ማሸነፍ የቻለው። በዛ የውድድር ዓመት ካደረጋቸው 13 ጨዋታዎች ውስጥ 10ሩን ማሸነፍ ችሏል። የሚካኤል አርቴታ ቡድን አሁን ላይ ተከታታይ አምስት ጨዋታዎችን አሸንፏል። 20 ግቦችን አስቆጥሯል። ሶስት ግብ ብቻ ነው ያስተናገደው። ይሄ ሪከርድ ደግሞ ከዛን የውድድር ዓመት finalist ከሆነው ቡድን እንኳን የተሻለ ሪከርድ ነው። ታዲያ በዘንድሮ የውድድር ዓመት አርሴናል በፕሪሚየር ሊጉ የዋንጫ ፉክክር ላይ ከሊቨርፑል ጋር ያለው የነጥብ ልዩነት መስፋቱ ቡድኑ ትኩረቱን ወደዚህ ውድድር ሊያደርግ እንደሚችልም ቀደም ብሎ ሲነሳ ነበር። ለዚህም እንግዲህ አስተማማኝ ውጤት አስመዝግቦ ተመልሷል። በቀጣይ አርሴናል እሁድ ከማንቸስተር ዩናይትድ ጋር በኦልትራፎርድ ሌላ የፕሪሚየር ሊግ ፍልሚያ ይጠብቀዋል። ከዛም በኋላ በሜዳው ፒኤስቪ አይንድሆቨንን የመልስ ጨዋታ ያደርጋል። እንግዲህ ከወዲሁ ይህን ጨዋታ መግደሉ ከፒኤስቪ አይንድሆቨን በኋላ ለሚኖረው የለንደን ደርቢ ከቼልሲ ጋር በሜዳው ለሚያደርገው ጨዋታ እንግዲህ በቂ የ game plan እንዲሁም ተጫዋቾችን የማሳረፍ፣ manage የማድረግ፣ አርቴታ የተረጋጋ ጊዜ እንዲያሳልፍ ቀጣይ ሳምንት የረዳውን ውጤት ነው። እንግዲህ ይሄ የ7-1 ድል ብዙ መረጋጋቶችን የሚፈጥር ጣፋጭ የመጀመሪያ ዙር ውጤት ነው። ሪያል ማድሪድ በማድሪድ ደርቢ 2-1 ማሸነፍ ችሏል። ዶርትመንድ እና ሊል 1-1 ሲለያዩ ወደ ቤልጅየም የተጓዘው ሌላኛው የእንግሊዝ ክለብ አስቶን ቪላ 3-1 በሆነ ውጤት የመጀመሪያ ዙሩን ማሸነፍ ችለዋል ማለት ነው። ከዚህ ፕሮግራም በመቀጠል ዛሬ የሚደረገው ተጠባቂው የፓሪስ ሴን ጀርሜን እና የሊቨርፑልን ጨዋታ ቅድመ ጨዋታ ግምገማ ይዘንላችሁ እንመጣለን። የሪያል ማድሪድን እና የአትሌቲኮ ማድሪድን እንዲሁም ባየር ሙኒክ እና ባየር ሌቨርኩዘንን የሚያደርጉትን ጨዋታ ጨምረን በሌሎች ፕሮግራሞች እንመጣለን። ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን ከእናንተ ጋር ለተወሰኑ ደቂቃዎች ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።